ሰላም ጤና ይስጥልን፣ እንደምን አላችሁ ውድ ተመልካቾቻችን፣ በብስራት ኤፍኤም የዩቲዩብ ቻናል ላይ ትገኛላችሁ። አጫጭርና ሰፋ ያሉ ስፖርታዊ መረጃዎችን ወደ እናንተ የምናደርስበት ሰዓት ላይ ነው የምንገኘው። መረጃዎችን ወደ እናንተ ያደረስኩኝ እኔ ዳንኤል መምሩ ከመላ ስቱዲዮ ባለሙያዎች ጋር በመሆን የጋራ ቆይታ የማደርግ ይሆናል። ቀዳሚ የምናደርገው ትላንትና የተካሄዱ የዩሮፓ ሊግ ጨዋታዎችን ውጤት በማስቀደም ነው ቆይታችን የምንጀምረው። በትላንትናው ዕለት በዩሮፓ ሊጉ ማንቸስተር ዩናይትድና ቶተናም ወደ ቀጣዩ ዙር ማለፋቸውን ያረጋገጡበትን ውጤት አስመዝግበዋል። ማንቸስተር ዩናይትድ ስቲዋ ቡካሬስትን በሮማኒያ ገጥሞ ነበር። ኮቢ ማይኑ ድንቅ ሆኖ ባመሸበት ጨዋታውን 2-0 በሆነ ውጤት አሸንፏል። በ10 ቁጥር ሚና የተሰለፈው ኮቢ ማይኑ አንድ ኳስ አስቆጥሯል። አንድ ኳስ ለግብ አመቻችቶ ማቀበል የቻለበትን ኮከብ ሆኖ ያመሸበት ምሽት ሆኖ አልፏል። ከኤፍኤ ካፕ የፍጻሜ ጨዋታ በኋላም ኮቢ ማይኑ ግብ ሲያስቆጥር የተመለከትንበት ጨዋታ ነበር። ቦታው እንደተመቸው በነጻነት ሲጫወት እንደነበረም ከጨዋታው በኋላ ሲገልጽ ተመልክተናል። ኮቢ ማይኑ ለኮቢ የተሻለው ሚና ሊሆን እንደሚችልም ብዙዎች እያነሱ ነው የሚገኘው። ቶተናምም በታዳጊ ተጫዋቾቹ ታግዞ 3-0 በሆነ ውጤት ጨዋታውን ማሸነፍ ችሏል። በቀጣይ በየካቲት ወር በሚደረገው ጨዋታ ላይ ማለት ነው ማንቸስተር ዩናይትድም ሆነ ቶተናም ምንም አይነት ሁለት የደርሶ መልስ ጨዋታ አይጠብቃቸውም ማለት ነው። በቀጥታ 16ቱን ቡድኖች ተቀላቅለዋል። ስለዚህ ከ1 እስከ 8 መሆናቸው ከጠቀማቸው ቡድኖች መካከል ይጠቀሳሉ። ማንቸስተር ዩናይትድ በበኩሉ በአዲሱ format መሰረት በአውሮፓ ሻምፒዮንስ ሊግ እና እንዲሁም ደግሞ በዩሮፓ ሊግ አዲሱ format መሰረት ምንም ጨዋታ ሳይሸነፍ ያጠናቀቀ ብቸኛው ቡድን ነው። በአጠቃላይ ወደ 75 የሚደርሱ ክለቦች ጨዋታዎቻቸውን አድርገዋል። ከነዛ ውስጥ እንግዲህ ምንም አይነት ሽንፈት ያላስተናገደው ብቸኛው የአውሮፓ ቡድን ማንቸስተር ዩናይትድ ሆኗል። በስምንቱ ጨዋታዎች ሳይሸነፍ ሶስተኛ ደረጃን ይዞ ነው ያጠናቀቀው። በእርግጥ ነገር ግን ምንም አይነት ሽንፈት ሳያስተናግድ የውድድር መርሃ ግብሩን በማጠናቀቅ 16ቱን ቡድኖች automatically መቀላቀሉን አረጋግጧል። የጆዜ ሞሪኒዮ ፌነርባቼም ትላንትና ምንም እንኳን ከሚጂትላንድ ጋር ጨዋታውን 2 አቻ ቢፈጽምም ወደ ቀጣዩ ዙር አልፏል። ጋላታሳራይ በተመሳሳይ ወደ ቀጣዩ ዙር ማለፉን ያረጋገጠ ሌላኛው ቡድን ሆኖ ስንመለከተው ነበረ። በቀጣይ ከ9ኛ ጀምሮ እስከ 24ኛ ያሉ ቡድኖች ሌላ የደርሶ መልስ ጨዋታዎቻቸውን የሚያደርጉ ነው የሚሆነው። ከነዛ በኋላ የሚያልፉት ደግሞ ከ1 እስከ 8 ከወጡት ቡድኖች ጋር ጨዋታቸውን የሚያደርጉ ይሆናል። የአውሮፓ ሊግ ጨዋታዎች እንግዲህ እንዲህ ባለ መልኩ ሙሉ ለሙሉ መጠናቀቃቸውን ተመልክተናል። ወደ ሌሎች ጉዳዮች እናምራና ሊዮንን እንመልከት። ሊዮን አዲስ አሰልጣኝ መቅጠሩን ይፋ አድርጓል። እኚህ አሰልጣኝ ፓውሎ ፎንሴካ ናቸው ተብሏል። አንዳንድ ጊዜ ስራ የማያጡ አሰልጣኞች አሉ። ከነዚህ አሰልጣኞች መካከል ፓውሎ ፎንሴካ ናቸው። እንደምታውቁት season ኡ ሲጀመር የኤሲ ሚላን አሰልጣኝ ነበሩ፣ ተባረሩ። አንድ ወርም አልፈጀባቸውም፣ የሊዮን አሰልጣኝ ሆኗል። በፈረንሳይ ከዚህ ቀደም ሊልን አሰልጥነው ማወቃቸውን ተከትሎ የፈረንሳይ እግር ኳስ አዲስ እንደማይሆንባቸው ብዙዎች እየጠቀሱ ነው የሚገኘው። ይሳካላቸዋል በሊዮን አብረን የምንመለከተው ጉዳይ ነው የሚሆነው። እስኪ ቫይቻ ቼዝኒ ስለ ክርስቲያኖ ሮናልዶና ላሚን ያማል የሰጠውን አስተያየት እንመልከት። ፖላንዳዊ ግብ ጠባቂ እንግዲህ ህይወትን በባርሴሎና እየመራ ነው የሚገኘው። ልጆቹ ምንም እንኳን የሪያል ማድሪድ ደጋፊ ቢሆኑም እሱ ግን በባርሴሎና ነው የሚገኘው። አሁን ተላምደውታል፣ ይላመዱታል የሚል አስተያየቱንም ሲሰጥ ነበር። ስለ ላሚን ያማልና ክርስቲያኖ ሮናልዶ ግን አንድ አስገራሚ አስተያየትን ሰጥቷል። ቫይቻ ቼዝኒ አስተያየቱን ሲሰጥ እንዲህ ነው ያለው። ክርስቲያኖ ሮናልዶ ጎን አብሬ ተጫውቻለሁ፣ እንዲሁም ጂጂ ቡፎንን ተመልክቼዋለሁ፣ ከኦዚል ጋር ተጫውቻለሁ። ነገር ግን ላሚን ያማል ሙሉ ለሙሉ ከሌሎቹ ተጫዋቾች አብሬያቸው ከተጫወቷቸው ተጫዋቾች ሁሉ የላቀ ባለተሰጥኦ ነው በማለት ገልጾታል። ከየትኞቹም ተጫዋቾች እሱ የሚያደርገውን ነገር ተመልክቼ አላውቅም በማለት አስገራሚ አስተያየቱን ሰጥቷል። ምናልባት ላሚን ያማል በተሰጥኦ ረገድ ከክርስቲያኖ ሮናልዶም ወይም ደግሞ ሌሎችም ከሱ ጋር አብረው ከተጫወቱ ተጫዋቾች የተሻለ ነው ብሎ እንደሚያምን የገለጸበት አስተያየቱን የሰጠበትን ገጽ ላይ እንግዲህ ብዙዎች አስተያየታቸውን እየሰጡ ነው የሚገኙት። በተለይ ክርስቲያኖ ሮናልዶን አለመጥቀስ ይችል ነበር የሚል አስተያየታቸውንም ሲሰጡ እየተመለከትን ነው የምንገኘው። እዛው ባርሴሎና እንቆይና ፒኬ የሰጠውን አስተያየት እንመልከት። በአካዳሚ የነበረን ቆይታ እጅግ በጣም አሰልቺ የነበረ ነው ብሎ ገልጾታል። ምክንያቱም ብዙ ጊዜ ተጋጣሚዎቻችንን 35-0 ወይም ደግሞ 30-0 ነበር የምናሸንፈው፣ ምክንያቱም በቡድናችን ውስጥ ሊዮኔል ሜሲ ነበር፣ ከየትኛውም አቅጣጫ ግቦችን ያስቆጥር ነበር በማለት አስተያየቱን ሰጥቷል። እንደሚታወቀው ያ የአካዳሚ ስብስብ እንደ ጀራርድ ፒኬ፣ ከዛ ባለፈ ራሱ ሊዮኔል አንድሬስ ሜሲ፣ ሴስ ፋብሪጋስን የመሳሰሉ ተጫዋቾች በአካዳሚው የነበሩበት ጊዜ እንደነበር ይታወቃል እና አሰልቺ ነበር። 30 እና 35 ጎሎችን እያስቆጠረ ነበር ጨዋታዎችን የምናሸንፈው፣ ምክንያቱ ደግሞ ሊዮኔል ሜሲ ነው የሚል አስተያየቱን ሰጥቷል። ክርስቲያኖ ሮናልዶ ከኤዲ አጉዌር ጋር ከሰሞኑ ያደረገው ቆይታ ላይ ደግሞ ስለ ሜሲ ተጠይቆ ነበር። ሰዎች እንደሚያስቡት እኔ ከሜሲ ጋር ተቃርኖ የለብኝ ወይም ደግሞ ጥላቻ የለብኝም የሚል አስተያየቱን ሰጥቷል። በዚሁ episode ላይ ሙሉ ለሙሉ interview አልተለቀቀም። ብዙዎች የጠበቁት የሚገኝ interview እንደሆነ ይታወቃል። ከኤዲ አጉዌር ጋር፣ ከዚህ ጋዜጠኛ ጋር ለ9 ዓመታት የዘለቀ ወዳጅነት እንዳላቸው ይታወቃል። ክርስቲያኖና አጉዌር ማለት ነው። አሁን ክርስቲያኖ ከሊዮኔል ሜሲ ጋር ምንም አይነት beef የለኝም የሚል አስተያየቱን ሰጥቷል። ትላንትና ግን የአልራይድ ደጋፊዎች አልናስር ጨዋታውን ባሸነፈበት ዕለትና ሮናልዶም በተጫዋችነት ዘመኑ 921ኛውን ግብ ባስቆጠረበት ጨዋታ የአድላይድ ደጋፊዎች ሜሲ ሜሲ ይሉ ነበር እና እሱም ምላሹን ሲሰጣቸው ነበር። እንዲጮሁ የጆሮ ምልክቱን ሁላ እያሳየ ለነሱ ቦታ እንደሌለው አስተያየቱን ሲሰጣቸው እየተመለከትን ነበር ምላሹን። እና የክርስቲያኖ ሮናልዶ እና የሊዮኔል ሜሲ ጉዳይ እነሱ ተራርቀው የተለያየ ቦታ ላይም ሆነው እንደቀጠለ ያለ ይመስላል። ግን ድጋሚ ሜዳ ላይ አብራችሁ የምትፋለሙበት ጊዜ ይኖራል ወይ ተብሎ ተጠይቆም ነበረ። ይመስለኛል ግን ከባድ ነው የሚል አስተያየቱን ሰጥቷል። ሊዮኔል ሜሲና ሮናልዶ አንድ ቡድኑ ሲጫወቱ ብንመለከት የምንጠላ አይመስልም። ወደ ሳውዲ አረቢያ ልውሰዳችሁ። የሳውዲ አረቢያ ገበያ ድጋሚ ማበድ ጀምሯል። ከሰሞኑ ጆን ዱራንን 77 ሚሊዮን ዩሮ ከፍለው ከአስቶን ቪላ ለመውሰድ ከስምምነት መድረሳቸው የሚዘነጋ አይደለም። ታዲያ አልናስር በዚህ ማብቃት አልፈለገም። ዝውውሩ በእርግጥ አልተጠናቀቀም። ዛሬ ወይ ነገ እንደሚጠናቀቅ ይጠበቃል የጆን ዱራን ዝውውር። ታዲያ አልናስር ትላንትና የማጥቃት ክፍሉን በድጋሚ ማጠናከር ይፈልጋል። ለዚህም እንዲረዳቸው ጃፓናዊውን ካውሩ ሚቶማን ከብራይተን ሆቭ አልቢዮን ለመውሰድ ጥያቄ አቅርበው ነበር። 65 ሚሊዮን ዩሮ አቅርበው ውድቅ ተደርጎባቸዋል። ዛሬ 90 ሚሊዮን ዩሮ ፓኬጅ ያለው የዝውውር ጥያቄ ያቀርባሉ ተብሎ ይጠበቃል። አልናስሮች የመጨረሻ የተባለ ጥያቄያቸውን እንደሚያቀርቡ ነው የሚጠበቀው። ታዲያ አልናስር ቤት ብቻ አይደለም ገበያው ያበደው፣ በሳውዲ አረቢያ አልሂላል ቤት ብቻ ነው፣ አልሂላል ቤትም ጭምር ነው። አልሂላሎች ደግሞ ምን እያሉ ነው? ሮድሪጎ ጎየሽን ከሪያል ማድሪድ ለማስፈረም 300 ሚሊዮን ዩሮ ለዝውውሩ ለሪያል ማድሪድ የሚከፈል፣ ይህ ማለት የዓለም ክብረ ወሰን የሆነ የዝውውር ዋጋ እንደሚሆን ነው የሚጠበቀው። ከዛ ባለፈ ደግሞ 140 ሚሊዮን ዩሮ በደሞዝ መልክ ለሮድሪጎ ጎየሽ የሚገባ ጥያቄ አቅርበው ነበር። ተጫዋቹም ሪያል ማድሪድም የዝውውር ጥያቄውን ውድቅ አድርገዋል። ካርሎ አንቸሎቲ ልክ እንደ ቪኒሺየስ ሁሉ ራሱ ሮድሪጎ በዚሁ በክለቡ ውስጥ ታሪክ መስራትን ይፈልጋል የሚል አስተያየትን ሰጥተዋል። ስለዚህ ሳውዲ አረቢያ የተቻላትን ሁላ በተለያየ አቅጣጫ እየሞከረች ነው የምትገኘው። ነገር ግን ደግሞ ተጫዋቹ በዛው እንደሚቀጥል ወይም ደግሞ በሪያል ማድሪድ ቤት እንደሚቆይ አሰልጣኝ ካርሎ አንቸሎቲ አረጋግጠዋል። ግን የሳውዲ አረቢያ ገበያ ሙሉ ለሙሉ ያበቃለት እንዳልሆነ መገመት ይኖርባቸዋል። ይቀጥላል። 90 ሚሊዮን ፓውንድ በጣም ቀላል የሚባል ገንዘብ አይደለም። ብራይተኖች resist ሊያደርጉ የሚችሉ አይመስለኝም። በቀጣይ ቀናቶች የሚፈጠሩትን ጉዳዮች ደግሞ አብረን የምንመለከት ነው የሚሆነው። ሌላኛው አርቱር ሜሎን እንመልከት። በባርሴሎና ቤት ሲመጣ ብዙ ተስፋ የተጣለበት ብራዚላዊ ነበር። ከዛ በባርሴሎና አጀማመሩ ዣቪ ሄርናንዴዝን የሚያስታውሳቸው ብዙዎች ነበሩ። ነገር ግን ጉዳትና የአቋም መውረድ እንደተጠበቀው መሆን ሳይችል ቀርቷል። ወደ ዩቬንቱስ ሲያመራ በተሻለ ገንዘብ ነበር። ነገር ግን ስኬታማ መሆን አልቻለም። አሁን ወደ ስፔን ይመለሳል። በአንድ ዓመት የውሰት ውል የተጫዋች ዳግም ወደ ዢሮና አምርቶ ምንም እንኳን በካታላን ግዛት ውስጥ ቢሆንም፣ የባርሴሎና ተጫዋች መሆን ባይችልም፣ በካታላን ግዛት ውስጥ ወደሚገኝ ሌላኛው ክለብ ሄዶ ጨዋታውን እንደሚያደርግ ይፋ ተደርጓል። ማቲያስ ቴልን እንመልከት። ቶተንሃም በጥር ወር የዝውውር መስኮት መገባደጃ ላይ የማጥቃት ክፍሉን ማስተካከል እንደሚፈልግ ይታወቃል። ታዲያ ሌኪፕ ይዞት የወጣው መረጃ እንደሚያሳየው ከሆነ ፈረንሳዊ የ21 ዓመት ተጫዋች ለማስፈረም ቶተንሃሞች ለባየር ሙኒክ 60 ሚሊዮን ዩሮ አቅርበው ተቀባይነት አግኝቷል ተብሏል በቋሚነት። ነገር ግን ማቲያስ ቴል ውሳኔውን አላስተላለፈም። የእሱ ውሳኔ ትልቁ ተጠባቂ ጉዳይ ነው። አርሰናል፣ ማንቸስተር ዩናይትድ፣ ቸልሲ በዚህ ተጫዋች የመጨረሻ ቀናቶች ላይ ትልቅ ትግል እንደሚያደርጉ እየተጠበቀ ነው የሚገኘው። ማቲያስ ቴል እንግዲህ ምናልባትም እሱ ምርጫው ማንቸስተር ዩናይትድ ነው የሚሉ አስተያየቶች እየተሰሙ ነው የሚገኘው። ነገር ግን ቶተናም የተሻለ የተባለውን ጥያቄ አቅርቦ ከሙኒክ ጋር ስምምነት ላይ ተደርሷል። የሚቀረው ጉዳይ ቀሪው የማቲያስ ቴል ውሳኔ ነው እየተባለ ነው። አንዳንድ ከወደ ጀርመን የሚወጡ ዘገባዎች እንደሚጠቁሙት ከሆነ ማቲያስ ቴል የማንቸስተር ዩናይትድ ደጋፊ ሆኖ ነው ያደገው። ከዛ ባለፈ የሮናልዶ አድናቂ ሆኖ ነው ያደገው። በዚህም ምክንያት ከዚህ ቀደም የሰር አሌክስ ፈርጉሰንን ማንቸስተር ዩናይትድ ሲከታተል እንዳደገ፣ የሮናልዶ ወዳጅ እንደሆነም ጭምር ሲጠቅስ የሚያሳይ አንድ ቪዲዮ ከሰሞኑ social media ው ላይ እየተዘዋወረ ነው። ምርጫው ማንቸስተር ዩናይትድ ነው የተባለ ነው ወይ ደግሞ ቶተናም ከመግባት ይልቅ አርሰናልን ይመርጣል የሚሉ መረጃዎችም የሚጠቁሙ መረጃዎችም እየወጡ ነው። ማንቸስተር ዩናይትድ ወይስ ቸልሲ ወይስ አርሰናል ወይስ ቶተናም፣ የዚህ ወጣት ተጫዋች ማረፊያ የት ሊሆን ይችላል የሚለው የብዙዎች ትልቅ መነጋገሪያ ጉዳይ እንደሆነ እየተመለከትነው ነው የምንገኘው። አርሰናልን እንመልከት። አርሰናል የ27 ዓመቱን የግራ መስመር ተከላካይ ኬረን ቴርኒ ወደ ሴልቲክ ሊያደርገው የሚችለውን የጥር ወር የዝውውር እሳቤ ማገዱን ይፋ አድርጓል። በክለቡ አካባቢ የሚገኙ የመረጃ ምንጮች ናቸው ይህንን መረጃ ይፋ ያደረጉት። ተጫዋቹ በክረምት የዝውውር መስኮት አርሰናልን በመልቀቅ ወደ ሴልቲክ እንደሚያመራ ይታወቃል። ነገር ግን አሁን ላይ ተጫዋቹ በዚሁ እንዲቀጥል ይፈልጋሉ ነው የተባለው። ተጫዋቹ ብዙ የሚባል የመጫወቻ ጊዜ እያገኘ ስላልሆነ አሁን በጥር ወደ ሴልቲክ መሄድ ይፈልግ ነበር። ነገር ግን አርሰናል ይህንን የዝውውር ህሳቤ ሙሉ ለሙሉ ማገዱ ነው ይፋ እየተደረገው። በቀጣይ የሚፈጠረውን አብረን የምንመለከት ይሆናል። አስቶን ቪላን እንመልከት። ኦሌ ዋትኪንስን ሊያጡ ይችላሉ። ጆን ዱራንን ሙሉ ለሙሉ ማጣታቸው የተረጋገጠ ይመስላል። ታዲያ የማጥቃት ክፍላቸውን ማደስ ይፈልጋሉ። ታዲያ ማደስ ሲፈልጉ ዦዋ ፌሊክስ ከሰሞኑ ሲነሳ የነበረው ጉዳይ ነው። ኡናይ ኤምሪ በፓሪስ ሴን ዠርማን ቤት በቂ የመጫወቻ ጊዜ እያገኘ ያልሆነውን የቀድሞ የሪያል ማድሪድ ተጫዋች ማርኮ አሴንሲዮን በመጨረሻው ቀን የዝውውር መስኮት መዝጊያ ላይ ወደ ክለባቸው ለመቀላቀል ስራ ጀምረዋል ነው የተባለው። የተለያዩ የማጥቃት አማራጮች ከክለቡ ጋር ስማቸው የተያያዘ ነው። ማቲያስ ኩናን ለማስፈረም በተለይ 77 ሚሊዮን ዩሮ ወጥቶበት ጆን ዱራን ክለቡን መልቀቁን ተከትሎ ከሱ የሚመጣውን cash ማቲያስ ኩና ላይ ሊያፈሱ ይችላሉ። 60 ሚሊዮን ፓውንድ ነው የሚገመተው ነው እየተባለ የሚገኘው። ለወልቭስ 60 ለመክፈል ዝግጁ ናቸው እየተባለ ይገኛል። ዦዋው ፌሊክስን ሊጨምሩ ይችላሉ። ከዛ ባለፈ ደግሞ ማርኮ አሴንሲዮን ከፓሪስ ሊጨምሩ ይችላሉ። እነዚህ ሶስት አጥቂዎች ምናልባትም የአስቶን ቪላን የማጥቃት ክፍል ክፍተቶች ለመድፈን የተመረጡ ተጫዋቾች እንደሆኑ እየተነገረ ነው የሚገኘው። በቀጣዮቹ ቀናቶች የሚፈጠሩትን ነገሮች እንግዲህ አብረን የምንመለከት ነው የሚሆነው። ሞናኮና አያክስ አምስተርዳምን የሚመለከት ጉዳይ እናንሳ። የቀድሞ የሊቨርፑል የአማካይ ስፍራ ተሰላፊ ጆርዳን ሄንደርሰን ከአያክስ አምስተርዳም ወደ ሞናኮ ለማምራት ከጫፍ መድረሱ የተነገረ ነው የሚገኘው። ወደ ሳውዲ የመጀመሪያው ወራት አብዮት ላይ ወደ ሳውዲ አረቢያ ካመሩ ተጫዋች መካከል አንዱ ነበር። ወደ አልኢቲፋቅ አምርቶ ነበር። ከስቴቨን ጀራርድ ጋር ነበር። ጀርጂኒዮ ዋይናልደም አብረው ነበሩ። ኋላ ላይ ግን እሱ ወደ አያክስ ተመለሰ ብዙም ሳይቆይ። አሁን ደግሞ ወደ ሞናኮ ሊያመራ ከጫፍ መድረሱ እየተነገረ ነው የሚገኘው። ይሳካለታል ወይ በሊግ ዋን የሚለውን አብረን የምንመለከት ይሆናል። በመጨረሻም ኤቨርተንንና ብራይተንን የሚያገናኝ ጉዳይ እንመልከት። ኤቨርተን በዝውውር መስኮቱ የመጨረሻ ቀናት የሪፐብሊክ ኦፍ አየርላንድ የአጥቂ መስመር ተሰላፊ የሆነውን ኤቫን ፈርጉሰንን የ20 ዓመቱን ተጫዋች በውሰት ውል ለማስፈረም እንቅስቃሴ ይጀምራል ተብሎ እየተጠበቀ ነው የሚገኘው። ዝውውሩን በውሰት ውል በማድረግ በክረምቱ የዝውውር መስኮት ቋሚ የማድረግ አማራጭ አሰልጣኝ ዳቪድ ሞይስ እንዲካተትላቸው ይፈልጋሉ የተባለ ነው የሚገኘው። ይህ ዝውውር ሲሳካል በተለይ ከጉዳት በኋላ ኤቫን ፈርጉሰን በፊት እንደሚጠበቀው መሆን እንደተሳነው ብዙዎቻችን የተመለከትን ነው። በቀጣይ በኤቨርተን ቤትስ ቦታ ያገኛሉ አብረን የምንመለከተው ጉዳይ ነው የሚሆነው። ለሁሉም ለዕለቱ ያዘጋጀሁላችሁ ስፖርታዊ መረጃዎቻችን እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ እጅግ አድርጌ አመሰግናለሁ። መልካም ቆይታ ተመኘሁላችሁ። ሰላም።